السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። ሰላማችሁ ብዝት ይበልልኝ የኔ ውዶች። ገባ ገባ እያላችሁ like share እያደረጋችሁ አበረታቱኝ። እኔም ጥሩ ጥሩ ነገሮችን አስተማሪ ነገሮችን ለይዤ ለመምጣት ዝግጁ ነኝ ኢንሻአላህ ባላህ ፍቃድ ማለት ነው። ያው የእናንተ like share ለእኔ ይጠቅመኛል ማለት ነው። አበረታቱኝ። አብረን እዝበጅ አብረን እንደግ ማለት ነው። ዛሬ የመጣሁበት ምክንያት ዛሬ ይዤላችሁ የመጣሁት ስለ ጀማል እና ስለ ጀማል ሚስት ነው። እና እኔ ጀማል እንደዚህ ያደርጋል ብዬ አላስብም። ፊቷን እኮ እንዳለ አበላሽቶታል። እንዴ እኔ እንደውም prank መስሎኝ ነበረ። ሁለተኛ በለቀቀችው ቪዲዮ በጣም ወላሂ ተሰምቶኛል። ነቢዩ ሰለላሁ ዐለይሂ ወሰለም እኮ የሴትን ነገር አደራ ብለዋል። እኔ እንደዚህ እንዴ ይህ ስነ ምግባር የወጣ ነው ማለት ነው። ሀቂቃ እኔ በጣም ተናድጃለሁኝ። አላህ ልቦና ይስጠው ሀቂቃ ማለት ነው። ምክንያቱም እኔ እንደውም መጀመሪያ prank መስሎኝ ነበረ። ሁለተኛ ቪዲዮዋን ገብታችሁ አይታችኋት እንደሆነ እንዴ እንደውም ሴት ልጅ እኮ ፊቷን በጣም ሊጠነቀቅ ይገባል። ካጠፋች እንኳን ራሱ በሆነ ነገር ቸብ ነው እንጂ የሚደረገው ፊቷን ነገር ተገቢ ነው ብዬ አላስብም። ግን ጥሩ ጥሩ ምክሮችን ለግሱት እየገባችሁ ማለት ነው። እውነት እኔ እንደዚህ ያደርጋል ብዬ አላስብም ነበር። ያኔ ጥሩ መልካም ልጅ ይመስለኝ ነበረ። ለካ ለዩቲዩብ ብቻ ነው እንደ አንዳንድ ሰዎች ለዩቲዩብ ብቻ ነው የሆነ ጎልተው የሚታዩት። ግን እንደዛ መሆን የለበትም። ምክንያቱም በጀርባ የሚታየውን ነገር አንድ አይነት፣ እዚህም አንድ አይነት መሆን አለበት። ያውም የልጆቹን እናት የትዳሩን አጋሪ ማንም ሰው ቢሆን እንደዚህ አይመታም። ሀቂቃ ማለት ነው። ከጥሩ አነጋገር መቆጠብ አለብን። ከብትር ከውል ይሄ ብትር ድሮ ቀርቷል። ሀቂቃ ማለት ነው። ብትር የማንም ሰው ማንሳት ይሄ ድሮ ቀርቷል። ድሮ በቤተሰቦቻችን እንኳን እንደዚህ እኔ እንጃ ይሄ የኋላ ቀር አስተሳሰብ ነው ሀቂቃ ማለት ነው። እሱ ተምሯል፣ ብዙ ነገሮች ያወቀ ልጅ ነው። እንዴት እንደዚህ ይመታታል? ፊቷን በተለይ የልጆቹን እናት። ኧረ አላህን ፍራ ሀቂቃ ማለት ነው። አላህን ልትፈራ ይገባሃል ወንድሜ ጀማል። አላህ ሂዳ ይስጥህ፣ አላህ ያስተካክልህ። በነገራችን ላይ አንድ ሰው ጥፋት ካየንበት ያኔ ምክር መለገስ ነው እንጂ ሆሄ ማለት ልንለው አይገባም። ግን ምክር ነገር ግን እየገባችሁ ለግሱት። ምክንያቱም እሷ እንደምናውቃት በጣም ጥሩ መልካም እህታችን ናት። ስለዚህ እንደዚህ ላይ እንዴት ምን አይነት ዘበን ላይ ነው የደረስነው? ሀቂቃ ውዶቼ፣ ኧረ ወዴት እየሄድን ነው? እውነት አኬሩ ዘበን ላይ እየደረስን ነው ያለ ነው። አላህ ይጠብቀን። እንዴ የምንሰማው ነገር የምናየው ነገር ምንድን ነው? ያ ረቢ አላህ ያስተካክለን። ዱዓ በጣም ያስፈልገናል። ሀቂቃ አላህ ያስተካክለን። በቃ መተዛዘን የለ፣ በቃ መቸካከን። ያ ረቢ ይህንን እያየ አላህስ እንደ ወላሂ አላህ እኮ ጥሩ ነገር ይዞናል። ሀቂቃ ማለት ነው። አላህ በእኛ አይደለም። እውነት አላህ በጣም እያዘነልን ነው ያለ ነው። ግን እኛ በቃ በክፋት ሰዎችን በክፋት ነው የምናየው። እንዴ ጀማል ምን ሆነህ ነው? ወዴት እየሄድክ ነው ያለኸው? የልጆችን እናት ኧረ አላህን ፍራ እንዴ! የነቢዩን ሰለላሁ ዐለይሂ ወሰለም እኮ አደራ እየጣጣስክ ነው ያለኸው። እንዴ ሴትን ልጅ እኮ አደራ ብለዋል አይደል? አንተ ብዙ ነገር የምታውቅ ልጅ ነህ። ብዙ እንዴ እኔ ከአንተ ይሄን አልጠብቅም። እኔ በአንተ ሀቂቃ በጣም ነው ያፈርኩት። በሌላ ሰው የምጠላውን አንተ ላይ መጣ። እኔ ሳይህ እንደውም መልካም ጥሩ ልጅ ትመስለኝ ነበረ። እንዴ ያውም የልጆችን እናት እንደዚህ ታደርጋለህ? ኧረ አላህን ፍራ። አላህን እውነት አላህ ወደ ቀልብህ ይመልስህ። እውነት እኔ በጣም ነው የተሰማኝ ሀቂቃ ማለት ነው። እንደዚህ ጀማልን እኔ አልጠብቀውም። ውዶችዬ እንዴት ጀማል እንዴት ሴት ልጅ ላይ እጁን ያነሳል?
እንጃ እውነት እኔ በጣም ነው የተሰማኝ ሀቂቃ ማለት ነው። ንገራችሁ እኔ ማንኛውም ሰው ሊጎዳ አልፈልግም፣ ግን በተለይ ሴት ልጅ፣ ምክንያቱም እኛ ሴቶች ደካማ ነን፣ እንደ ወንዶች ጠንካራ አይደለንም። ስለዚህ እንዴት እጁ ላይ እንዴት የሴት ልጅ እጅ ላይ እንዴት ያነሳል? አላህ ሂዳያ ይስጠው፣ አላህ ያስተካክለው። ምን አይነት ጉድ ነው እያየና ያለ ነው ሚዲያ ላይ? በቃ ወዴት እየሄድን ግራ ግብት የሚያስብል ጊዜ ላይ ነው ያለ ነው። አላህ ያስተካክለን። እስኪ በዱዓ እንረሳሳ የኔ ውዶች። እስቲ like share እያደረጓችሁ አበረታቱኝ። እህቴ ሀዋ እንግዲህ አላህ ካንቺ ይሁን፣ አብሽሪ እህቴ፣ ከጭንቀት በኋላ ደስታ አለ። ይሄንን ያመጣው እንግዲህ አላህ ለበጎ ነው። ሌላ ምን ይባላል? ማለት ብዙዎቻችሁ አሁን ውሸት ነው እያላችሁ ነበር፣ ግን እውነት ነው። ምክንያቱም እውነት የሆነበት ምክንያት ሁለተኛ ቪዲዮ እንደዛ ሆና ሰርታ መቼም prank ነው ብለው አያስቡም። እንደዚህ ተመላልጣ ማለት ነው። ስለዚህ እንደዚህ prank ነው የሚባል ነገር የለም ሀቂቃ ማለት ነው። ምክንያቱም እያየነው ነው። ግን እኔ የመጀመሪያ ቪዲዮ ላይ እንትን prank መስሎኝ ነበረ። የሆነ በቃ ማለት የሆነ እንትን የሆነ ነገር ተቀብታ የመጣኝ ነበር የመሰለኝ፣ ግን አይደለም። ሁለተኛ ቪዲዮ ላይ ታጥባ ነው የመጣችው። ይሄ ነገር prank አይመስለኝም። እንግዲህ ሀዊ እህቴ አይዞሽ፣ አብሽሪልኝ፣ አብሽሪ በሏት። እንግዲህ ጥሩ ጥሩ comment ኦችም ለግሷት። ግን እህቶቼ ይሄ ነገር ግን ሚዲያ ላይ ማውጣት ምን አስፈለገው ብዬ አምናለሁ። ምክንያቱም ሁሉም ነገር ሚዲያ ላይ መውጣት የለበትም። የቤት ገበና እንዳለ ቤት ነው። የውጭ ነገር ደግሞ ውጭ ነው። እዚህ ዩቲዩብ ላይ መስራት ያለብን አስተማሪ ነገሮች ብቻ ነው እንጂ ሌላ ነገር ጥሩ አይደለም። ምክንያቱም ይሄ ቪዲዮ ተቀማጭ ነው። በቲክቶክም በዚህም በቃ አስተማሪ ነገሮች ለሰዎች ይሄ ነገር ይጠቅማል ብለን የምንላቸው ነገሮች ነው እንጂ መልቀቅ ያለብን የባሎቻችንን ገበና የቤተሰቦቻችንን ገበና መናገር የለብንም። አንዳንዴ በቃ ማለት አስበን አቅደን ነው ቪዲዮ መስራት ያለብን እህቶቼ ወንድሞቼ፣ ሀቂቃ ማለት ነው። አንዳንድ ልጆች አቅላቸው በጣም የሮጠ ነው። ረጋ ብለን ማለት ይሄ ነገር ብሰራው አንድ ነገር ብሰራ ይሄን ብሰራ ያስተምራል ሰዎች ጋር እንዴት ነው ብለን ልናስብ ይገባል እንጂ አሁን እሷ መታ ስለተናገረኝ ምንም እንትን የሚለው ነገር የለም። እዛው በቤተሰብ በራሷ መጨረስ ሲገባት መልቀቅ የለባትም ባይ ነኝ እኔ። እስቲ comment ላይ አስተያየታችሁን እስኪ አስቀምጡ። Like ም share ም እያደረጋችሁ አበረታቱኝ የኔ ውዶች። ያው ጥሩ ጥሩ ነገሮችን አስተማሪ ነገሮችን ለማምጣት ኢንሻአላህ ባላህ ፍቃድ ማለት ነው እና አበረታቱኝ። እናንተ ስታበረታቱኝ ደግሞ እኔም በቃ የመስራት ፍላጎቴ ይመጣል ማለት ነው። እና እህቴ ሀዊ እንግዲህ አላህ ካንቺ ይሁን፣ አብሽሪ። ግን አንድ ነገር ለምከርሽ፣ ሁሉ ነገር ሚዲያ ላይ መውጣት የለበትም ባይ ነኝ እኔ። ምክንያቱም እዚህ ስለተናገርሽ ምንም ነገር የምታገኘው ነገር የለሽም። እዛው በጓደኛ ብታስመክሪው ያኔ እሱም እንግዲህ ሸይጣን እንትን ብሎት ነው። ባልና ሚስት እኮ ሸይጣን በጣም ነው የሚከታተለው። እና ይሄ ነገር ሚዲያ ላይ ከማውጣትሽ በፊት ማስመከር ነበረብሽ። በእርግጥ የተጎዳሽው አንቺ ነሽ። ወላክን ግን ሚዲያ ላይ ሁሉ ነገር መውጣት የለበትም ባይ ነኝ ማለት ነው ውዶችዬ። ይሄን ነገር በሱ በሷም ብዙ ነገሮች ልትማሩ ይገባችኋል። ሚዲያ ላይ የሚለቀቀው ሁሉ እውነት ነው ማለት አንችልም። Prank የሚሆን ነገር አለ፣ ጥሩም አስተማሪም ነገር አለ። ብዙ ነገሮች አሉ። ውስጥ ፊቷ ወላሂ ሱብሃናላህ በጣም የሚገርም ነው። ግን እኔ ጀማል።